ለብርሃነ መስቀሉ በሰላም አደረሳችሁ። ዳንሶስ የጥበብ ፕላኔታችን ከኢቲቪ መዝናኛ ወደ እናንተ የሚደርስበት ሰዓት ላይ ተገኝተናል። ዛሬ እናንተ ተመልካቾቻችንን ከስቱዲዮ ወጣ አድርገናችሁ ግሪን ፐርል ሆቴል አረንጓዴው ፈርጥ ተገኝተናል።
አው የመስቀል ልዩ ዝግጅትን ምክንያት በማድረግ ዳንሶስ የጥበብ ፕላኔታችን ዛሬ ስለ በዓሉ ዋዜማው ላይ ነው የምንገኘው፣ የደመራ ዋዜማ ላይ ማለት ነው። የመስቀል በዓልን ማዕከል ያደረጉ ዝግጅቶችን ነው ያሰናዳንላችሁ። ኤርሚያስ ፍቅሬና አዲስ አለም ለገሰ ከካሜራ ባለሙያዎቻችን ፍጹም ከበደና ኢሳያስ አየለ ጋር አብረናችሁ ቆይታ እናደርጋለን።
አዎ ዛሬ እንግዲህ በሚኖረን ቆይታ መስቀልን፣ ያው መስቀል ሲነሳ ቱሪዝም አብሮ ይነሳል። መስቀልና ቱሪዝምን ከዛ ውጪ ደግሞ ጥበብን እያስተሳሰርን በጋራ ቆይታ እናደርጋለን። ከእናንተ የምንፈልገው የአብሮነት ቆይታችሁን ነው። እንግዲህ ወደ ውስጥ ገባ ብለን ብዙ ነገሮች አሉ፣ ሀሳቦችን እንለዋወጣለን። ዳንሶስ የጥበብ ፕላኔታችን ልዩ የመስቀል መሰናዶ ነው እንግዲህ በመከታተል ላይ የምትገኙ ተመልካቾቻችን የአጋራችንን መልእክት ተከታትለን ተመለስን። እኛም አረፍ ብለናል። የተለያዩ መሰናዶች እንዳሉ ለተመልካቾቻችን እየነገርናቸው ነበረ። ባልደረባችን ናሆም ታደሰም አብሮን አለ።
አዎ እንግዲህ ናሆም ታደሰ በሚጽፋቸው ግጥሞች እናውቀዋለን፣ ባልደረባችንም ጭምር ነው። በየመሃሉ ስለ በዓሉም ስለተለያዩ ጉዳዮችም የገጠማቸውን ግጥሞች ደግሞ ለእኛም ለእናንተም ያነብልናል።
እውነት ነው። እንግዲህ አብራችሁን እንውላለን። እንግዲህ ስንጀምር ይህ መሰናዶ የመስቀል መሰናዶ ነው ብለናቸዋል። ልዩ መሰናዶ መሆኑ ካልቀረ ደግሞ እንደ መነሻ ይህንን በዓል እንድናከብር የሚያደረገን ሃይማኖታዊ አንድምታ ያለው በዓል መሆኑ ነውና የመስቀል ምንድን ነው ሃይማኖታዊ መሰረቱ የሚለውን በጥቂቱ መረጃ ልናጋራችሁ ወደናል። መስቀል ምን ማለት ነው?
አዎ ወደሚለው ሄድን። ብዙ ጊዜ የአማርኛ ቃላቶችን መነሻ ስናደርግ ለ reference ወይም ደግሞ ለማጣቀሻ የምንጠቅሰው የአለቃ ኪዳነ ወልድ ክፍሌን ነው ወይም ደግሞ የደስታ ተክለወልድ መዝገበ ቃላትን ነው የምናየው። ከአለቃ ኪዳነ ወልድ ክፍሌ ያገኘ ነው መስቀል ስቀለ ተሰቅለ ይላል ከሚለው ከግዕዝ ግስ የተገኘ ነው። መስቀያ፣ መመዘኛ፣ መንጠልጠያ፣ ለሞት የሚያበቃ መከራ በሚል የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ይፈተዋል ወይም ትርጉም ይሰጠዋል።
እንግዲህ ብዙ ታሪክ ይነገራል ከመስቀል ጋር በተገናኘ። በፊት ከነበረው ከሮም ነገስታት በኋላ የነገሰው ደጉ ንጉስ በፊት እንግዲህ ያው መልካም ያልነበረ ጨካኝ ንጉስ እንደነበረ ይነገራል። ከዛ በኋላ የነገሰው የሮም ንጉስ ቆስጠንጢኖስ እናቱ እሌኒ አይሁድ የጌታ መስቀል ታሪኩንና ክብሩ ይጠፋ ዘንድ ለ300 ዓመታት ቀብረውት ቆሻሻ ሲጥሉበት እንደነበረ ትሰማለች። ይህንንም ለልጇ ለቆስጠንጢኖስ ትነግረዋለች። እሱን አስቆፍራ ታወጣ ዘንድ በ327 ዓመተ ምህረት በማማከር እንግዲህ ለማስቆፈር ወደ ኢየሩሳሌም ትመጣለች። ኢየሩሳሌም ስትደርስ ግን ያው እንዳሰበችው በትክክል የት ቦታ ላይ እንዳለ ማግኘት አልቻለችም። ከዛም ኪራኮስ የሚባል አንድ መልካም ሰው፣ ደገኛ ሰው ታገኛለች። እሱ ከሶስቱ ተራሮች በአንዱ ተራራ እንደሚገኝ ጥቆማ ይሰጣታል።
አዎ ከዚህ በኋላ ነው እንግዲህ ንግስት እሌኒ መስከረም 16 ቀን የደመራ አስደምራ የተነገራትም አለ። ደመራ አስደምረሽ ጢሱ የእጣን ጢስ አድርገሽ ጢሱ ወደሚያመለክትበት ተራራ በዚያ ግማደ መስቀሉን ታገኛለሽ የሚል ነገር ተነግሮ ስለነበረ በዚያን ጊዜ ጢሱን በምታጤስበት ጊዜ ወደ አመለከተው ተራራ ሄደች። ይህንን ክስተት ኢትዮጵያዊው የዜማ ሊቅ ቅዱስ ያሬድ ሰገደ ጢስ፣ ጢስ ሰገደ በማለት ገልጦታል። እንደዚሁም ጢሱ ያመለከተው ተራራ ትክክለኛ ስለመሆኑንም ስለተረዳች መስከረም 17 ቀን ቁፋሮ የተጀመረበት ቀን ነው። ልክ የደመራው ቀን ጢሱ የጤሰበት ቀን ማለት ነው። የምናከብረው በዓል ነው። የዕለት ዕለት ደግሞ መስከረም 17 የሚባለው ቁፋሮ የተጀመረበት ቀን ነው። ቁፋሮ በተጀመረ በሰባተኛው ወር መጋቢት 10 ነው መስቀሉ የተገኘው። መስቀሉም ሶስት ግማዶች ነው የተገኙት። እውነተኛ መሆናቸው ወይም ትክክለኛ መስቀል መሆናቸውን ለማረጋገጥ ሶስት አስከሬኖች ላይ የመስቀሉን በማድረግ ከሙታን እንደተነሱ ይነገራል ማለት ነው። ይሄም መስቀሉ ትክክለኛ ነው ወደሚለው
አዎ ትክክለኛው መስቀል ያረፈበት አስክሬን ከሙት ተነስቷልና ይሄ ነው ትክክለኛው መስቀል የሚለውን በታሪክ እንግዲህ እንዳገኙት የተለያዩ መረጃዎች ይጠቁማሉ ማለት ነው። ይህንን የመስቀል በዓል ምክንያት አድርገን እንግዲህ ልዩ መሰናዶ ነው ያዘጋጀንላችሁ። ቀደም ሲል በተወሰነ መልኩ ታሪካዊ ታሪኩን ከዚህ ሃይማኖታዊ የሆነውን ከዛ መስቀሉ እንዴት እንደተገኘ በብዙ አባቶች አንደበት የተነገረውን በተወሰነ መልኩ ለእናንተ አደረስን።
ሃይማኖታዊ
እንቀጥላለን።
ለማስታወስ ያህል ማለት ነው።
አዎ
ተመልካቾቻችን ዳንሶስ የጥበብ ፕላኔታችን የተለያዩ ርዕሰ ጉዳዮችን እያነሳን ስለ መስቀል በዓልም እያወራን እየተነጋገርን ነው ቆይታ እያደረግን ያለ ነው። ቅድም ባልደረባችን ናሆም እዚህ አለ ብለናል።
አዎ፣ አብሮን አለ። የተለያዩ ግጥሞችን ለእናንተ ጀባ ይላል በየመሀሉ ብለናችሁ ነበረ። እስቲ አሁን አንዱን እንኳን ደህና መጣ።
አዎ
እንኳን ደህና ቆያችሁ።
እንኳን አደረሰ።
አዲሱ ዓመት አዎ፣
እንኳን አብሮ አደረሰን።
አዲሱ ዓመት እንዴት ነው?
አዲሱ ዓመት በጣም አሪፍ ነው፣ እግዚአብሔር ይመስገን። እስካሁን አጀማመሩ እንግዲህ ደስ የሚልና ተስፋ ያዘለ አጀማመር ነው ያለው አዲሱ ዓመት ደስ ይላል።
መስቀልን ያው አብረን ስለሆንክ እናመሰግናለን። አንድ ቀን ደግሞ አንተም ፕሮግራም ላይ እንግዲህ
በእኛ ፋንታ ላይ
በእኛ ፋንታ ላይ
አዲሱን እንግዳ አድርጊያት አንተ ትጠይቃታለህ ወይ አንተን እንግዳ አድርጌ እሷ ትጠይቃለች።
ወይም
አዎ፣ እንግዲህ በዛ እስክንመጣ ያው ለዳንሶስ አንተ የመጀመሪያ አይደለም ብሎ ይመስለኛል። ከዚህ በፊት በግጥምም በአንዳንድ ፕሮግራሞችም ለተመልካቾቻችን ሲደርስ ነበረ።
ፕሮግራሞችንም በመስራት
አሁን ግን ያው እነዚህ ሰዎች እንዳቀርብ አያደርጉኝም እያልክ እንደሚሆን አስባለሁ። እስቲ የመጀመሪያው ግጥም ምንድን ነው? በጉጉት እየጠበቅን ስለሆነ ነው።
አሪፍ አሪፍ። አዎ ያው በዳንሶስ የኪነ ጥበብ ፕላኔት ስለሆነ የተለያዩ አይነት ርዕሰ ጉዳዮችን ያዘሉ ኪነ ጥበብን ስለሚያስተናግድ ላቅርበው እንጂ የበዓል ድባብ ያለው ግጥም አይደለም፣ የፍቅር ግጥም ነው። ግን የፍቅር ግጥም የሚቀርብበት የግጥም የማይቀርብበት ብላችሁ ድንበር ስላላስቀመጣችሁለት ዳንሶስ ሁሉን አቀፍ ስለሆነ አንድ የፍቅር ግጥም ነው የተዘጋጀው። የመጀመሪያ ግጥሜ ነው። ባልሽ ይወድሻል የሚል ርዕስ ያለው ነው። ሁሉም ባለትዳርና ድሮስ ላይወደኝ ነው እንዴ እያለ ነው በአሁኑ ሰዓት።
እኔም ብያለሁ።
በጣም አሪፍ። ባልሽ ይወድሻል። እምነት እንደ ጥላ ጊዜ አይቶ ይሸሻል፣ ፍቅርም እንደ ሸክላ በሳት ይጠለሻል። እንደገና ወራት ስሜት ቶሎ ይመሻል። በዚህ ሁሉ እውነት ግን ባታምኚም እመኚኝ ባልሽ ይወድሻል። እውነትሽ ከእውነቱ እምነቴ ከእምነቱ የበለጠ መስሎኝ ፍቅሬ ሲበረታ የወሸምኩሽ ለታ ፍካሬ እውነት ጎሎኝ ታየኝ ብዙ ገሃድ ከልቤ ሲዋሃድ ከውስጤ ሲጣመር ከመሞትሽ በፊት የቀበርሽው መክሊት ከሱ ጋር እንደነበር። ቁጣን ማን ተጋራኝ ግፍን ማን አሰራኝ ማን ከማን ይመራል በሙታን ማህደር ደሞ ካንተን ብሶ ኃጢአተኛ ደፋር በዳይ ክስ ይጠራል። ትይኛለሽና እውነትሽ ሲጸና እንዳመንዝራዋ የአዲስ ኪዳን ሎሌ ምስኪኗ ባተሌ የፍትህ ዳር ጽዋ ሀቅ አለሽ አልክድም ክርሽን ሳወድም ለድፍሽ ድርሻ አለኝ ከጠረንሽ ጋራ ጠረኑን ስጋራ ካፈር ያቀለለኝ። ካገኘሽው በላይ ያጎደለሽ ሲሳይ ፍንትው ሲለኝ ዛሬ እንደ ጻድቅ መናኝ ልናገር አቃጣኝ ጉድፍሽን ደፍሬ። እውነት እንደ ጉንፋን በሽታ ያገረሻል፣ በብርሃን የመጣ በጽልመት ይሸሻል። ቀለሽ አከበረሽ ባልሽ ይወድሻል። ቢነጋም ደስታችን ብሶቱ ፌሽታችን ትግስቱ መሆኑ እየገባን ጮቢያችን የበቃው ዝምታው ካልቀጣን አንድ አይነት ልብ ወርሰን ሳናንሰው ሳያንሰን ፍጹም አቻ መስሎ በአካላቱ መጠን ሰው ሆነን ሰው ሆኖ ሰውነት በለጠን። አንቺ የሱ ዋርካ፣ አንቺ የሱ ተክል፣ አንቺ የሱ ማሳ፣ አንቺ የሱ ምልምል ከተከለሽ በላይ ከተንከባከበሽ መቼም በልጦ አያውቅም ፈክተሽ አደነቀሽ። ለእኔና ለአንቺ እኮ መብረቅ አያስፈራም፣ ለአንቺና ለእኔ እኮ ፀሐይ አያጠራም። በጨቃችን መጠን ዝናብ ነው የሚያጥበን። ክረምትሽ ነው እሱ ዶፍሽ ነው በረዶ የሚያጸዳሽ ከስሞ የሚያበራሽ ነዶ። ደስታሽ ከኔ መስሎ ከላይሽ ብቀዳጅ ሌት ይመልሰዋል ቀን ያመጣው ወዳጅ። እምነት እንደ ጥላ ጊዜ አይቶ ይሸሻል፣ ፍቅርም እንደ ሸክላ በሳት ይጠለሻል። እንደገና ወራት ስሜት ቶሎ ይመሻል። በዚህ ሁሉ እውነት ግን ባታምኚም እመኚኝ ጠለሽ አከበረሽ ባልሽ ይወድሻል።
እናጨብጭብ።
ግድ ይላል።
በእውነት እናመሰግናለን ናኦሚ። ያው ማህበራዊ ሚዲያ ላይ ፌስቡክ ላይ በተለይ አጫጭር ግጥሞችህ እናውቃቸዋለን። እንደዚሁም ደግሞ ለሌላም ለሚዲያም ለሙዚቃም የቀረቡ አሉ። እናመሰግናለን ናኦሚ።
ምንም አይደለም። አመሰግናለሁ እድሉን ሰጥታችሁኝ በዳንሶስ ላይ ስለረዳችሁኝ።
ግን እንደው ግጥሙ ትንሽ ጠጠር ያለ ይመስለኛል እና ምናልባት ምን አይነት ሀሳብ ለማስተላለፍ ፈልገህ እንደጻፍከው?
ያው ይቅር ባይነትን በስፋት ለመስበክ ያሰብኩበት ነው። ግን ያው ይቅር ባይነትን ይቅርታ አድርጌልሻለሁ ወይ ይቅርታ አድርገሽልኛል ከሚል በዘለለ በትዳር ላይ ሂያጅ የነበረችን ሴት የሆነ ሰዓት ላይ ባኖ ልጁ የገሰጻት ነውና እኔ ከጊዜ በኋላ ነው የመጣሁት፣ ከጊዜ በፊትም የነበረ ከጊዜ በኋላም እኔ ከመጣሁኝም በኋላ አብሮሽ የሚቀጥል even እየሄድሽበት እንደሆነ እያወቀ ያልተለየሽ እሱ ነው ትክክለኛ የህይወት አጋርሽ እና ቀለሽ አከበረሽ ባልሽ ይወድሻል የሚለውም ሀሳብ ቀለሻልና ስለቀለለሽ ያልፈታትን ባል እያመሰገነ ይቅርታን የሚያስተምር አይነት ሀሳብ አስቤ ጻፍኩት።
እንደ አስበው ነው ያው ሀሳብ።
አንተ ነገር ሌላ ቦታ
እናመሰግናለን ናሆሚ። በዚሁ ወደ ቀጣዩ ፕሮግራም ነው የምንሄደው። ከግጥም አልወጣንም አሁን።
አዎ፣ ከግጥም አልወጣንም። አጠር ያለች መሰናዶ ናት። አንድ ገጣሚ ጭንብል የተሰኘ የግጥም መድብል አንባቢያን እንካችሁ ያለ ወጣት ጋር ቆይታ እናደርጋለን። የሚገርመው የሕክምና ባለሙያ ነው፣ ግን ደግሞ ግጥም መድብል አሳትሟል። ከዛ ባሻገር ለኛ ከቀረጻ ሲመጣ ነገ ይበራል ወደ ውጭ እንግዲህ ለትምህርት ይበራል። ከዛ በፊት ግን ያው ተመልካቾች ጋር አንባቢያን ጋር ይሄ ግጥም መድብል ቢደርስ ብሎ አስቦ ግጥሞቹን እንካችሁ ብሎናል። አንዳንድ ሀሳቦችም ተለዋውጠናል። እሱን አጠር ያለ መሰናዶ ወደ እናንተ ወደ ተመልካቾቻችን እናደርስና ተመልሰን እንገናኛለን። ዳንሶስ የጥበብ ፕላኔታችን ልዩ የመስቀል መሰናዶ ነው የምትከታተሉት።
ስሜ አብይ በላይነህ እባላለሁ። ይህን መጽሐፍ ያዘጋጀሁት አምና ዩኒቨርሲቲ ሆነን ተዘጋ በኮሮና ምክንያትና ቤት ስቀመጥ ከዛ በፊት የነበሩኝን የግጥም ስብስቦችንም አንድ ላይ አድርጌ በኮሮና ጊዜ ያሰብኳቸውን ደግሞ ግጥሞችንም አዘጋጅቼ በህብረት በኮሮና ጋር የሚገናኝ ጭንብል የሚለው ሀሳብ ከኮሮና ጋር ይገናኛል። ግን ሀሳቡ የሰውነትን፣ የደግነትን፣ የመልካምነትን ጭንብል እንላበስ በሚል መልኩ ሆኖ ሀሳቦቹ በሰውነት የተቃኙ ናቸው አብዛኞቹ። ሀሳብ ያው ብዙ dimension ሊኖረው ይችላል። ስለዚህ በሆነ አጥር ውስጥ ልንከልለው አንችልም። ስለዚህ የተለያዩ ሀሳቦችን በግጥሜ ዳስሳለሁ። ስለ ሀገርም፣ ስለ ሰብአዊነትም፣ ስለ ፍቅርም የራሴ ላይ የደረሱትንና ራሴ የተመለከትኳቸውን ብቻ አይደለም። ሌሎች ሰዎች ነገሮችን እንዴት ሊመለከቱ ይችላሉ፣ ሀሳባቸው እንዴት እንደዚህ ቢገለጽልኝ ብለው ያስባሉ የሚለውንም በግጥሞቼ ለመዳሰስ እሞክራለሁ። Health ነው የተመረኩት። ነገር ግን related የሆኑ ነገሮች ውስጥ ቤት ውስጥ እሞክራለሁ። በይበልጥ ቤተሰቦቼ መምህራን ናቸው ሁለቱም እና ለመጽሐፍ ቅርብ ናቸው ሁለቱም። ስለዚህ ሲያነቡ ስለምንመለከት እኛም ለመጽሐፍ ቅርብ ነን። በዛው ልክ ቤት ውስጥ ተምሳሌት ካለ መከተል ግድ ስለሚሆን ማለት ነው። ስለዚህ መጽሐፍ ሳነብ፣ ፊልሞችን ስመለከት የማያቸውን ነገሮች ደግሜ የማድረግ ነገር አለና ግጥሞችንም early ልጅ እያለሁ እንዳልኩሽ እጽፍ ነበረ። Almost ሁለተኛ ክፍል ምናምን ጀምሮ የገጠምኳቸው ግጥሞች ቤት አሉ ማስታወሻዎች ላይ። ወደ 96 አካባቢ ግጥሞች አሉ። እዛ አካባቢ የሚደርሱ ናቸው። የመጀመሪያ እትሜ ነው። ቅድም እንደነገርኩሽ ያው ግቢ ሆኜ ነው ያሳተምኩት። Plus የስፖንሰር ችግር ስለነበረ first year አካባቢ ግቢ እንደገባን ስፖንሰሮችን ለማናገር ሞክሬ ነበርና ያን ያህል ጥሩ ምላሽ አይኖርም። ያው በመጽሐፍ በኩል ያለው መዳከም፣ አንባቢም ባለመኖሩ ምክንያት በመሳሰሉት ስፖንሰር ላይ ጥሩ አይደለም በመጽሐፍ። ስለዚህ በራሴ ለማሳተም አሰብኩና ቤተሰብ የሚልክልኝን ብር እያጠራቀምኩ ነው። ልክ almost አራተኛ ዓመት እያለሁ ነው ያሳተምኩት እሱን። ለመጀመሪያ እትም ለምሳሌ ያሳተምኩት ወደ 500 አካባቢ ነው። ብዛት የለውም፣ ግን ያሰብኩትን ሀሳብ ወይም dream ኤን ያልኩትን ነገር ማሳካት ችያለሁ። ብሔራችን ሰው ነው ጠላት ድንቁርና ከንቱና አጥፊዎች ላይ ሞሉ በቁና ትውልድ አሰደቡ ያለን ከጎተራ ስሙን ቸበቸቡት ከረከሰው ተራ። ግና የኔ ትውልድ እሳት የፈተነው ከጥልቁ ጨለማ ብርሃን የሚታየው ሆ ከማለት በፊት ሃን የሚያስቀድመው ካባውን ይጭናል ሀገር ሊረከብ ነው። ያው ምንም ቢሆን ከዘመኔ አላመልጥም። እኔ ሰው ሁሉም ያለበትን ዘመን ነው የሚጽፈው። ስለዚህ እኔም አካባቢና ጊዜ ዘመን የዋጀውን ነገር ነው የተመለከትኩትን በመጽሐፌ ላስቀምጥ የሞከርኩት ማለት ነው። ሁሉም ሰው የራሱን passion ቢከተል ብዬ አስባለሁ። ማለት ውስጣችን ያለው ነገር የምንፈልገው ነገር ወይም የምንወደው ነገር ከሆነ ምንም ያህል sacrifice ቢያስከፍለን ያንን ነገር ለማሳካት እንሄዳለን፣ ምንም ያህል ርቀት ቢኖረው ማለት ነው። አዳም ጥያቄ መልስ። አምላክ በኦሪቱ ፍጥረትን ፈጠረ፣ በአንዱም ፍጥረት ላይ ስልጣንን አኖረ። አዳምም ተቀባ ስያሜ እንዲያወጣ፣ እርሱም በአባትነት በአዳምነት መጣ። ለእርሷም ለእናታችን ሔዋን ብሎ አወጣ። ታዲያ የስያሜው በትር ከነበረህ፣ ፍጥረት እንድትሰይም ፈጣሪ ከቸረህ፣ እርገጤና ዳምጤ፣ ጨቡዴና ካሳ፣ ሀጎስና ጫኔ፣ ጫላና ሚልኬሳ፣ ጂሚና ክሪስቲ፣ ቢዮንሴ በዳሳ፣ ሊሊና ስጤፊ፣ ቲቲና ኤሚሻ፣ ማን ነው መሰረቱ እርሾ መጠንሰሻ? ምክንያት ሳለው ወይ ቲቲ ቢሆን ባሻ? ቋንቋውስ ምን ነበር በዛን ጊዜ ያለ? ላንተስ ስማተህ ነው ከአዳም የተሻለ? አዳም የሰው አባት የስም መጣቀሻ፣ ጥያቄን መልስ የስሜን መነሻ። እኔ አሁን ጤና ላይ ነው ያለሁት፣ almost አሁን የጨረስኩት፣ ግን ያው የምወደው ነገር ነው ብዬሻለሁ። Art ና በ art ውስጥ እሳተፋለሁ። ስለዚህ ሌሎችም ሰዎች ፕላን ማድረግ ነው የሚጠበቅባቸው። ማለት የሚወዱት ነገር ከሆነ እንደ መዝናኛም ሊጠቀሙበት እኮ ይችላሉ። የእኛ ትውልድ በብዙ ጊዜ በማንበብ ላይ ያለን ነገር ይታማልና እሱን ማስተካከል አለብን ብዬ አምናለሁ። በቴሌግራም፣ በፌስቡክ፣ በኢንስታግራም፣ በዩቲዩብ በመሳሰሉት ሌሎች የማይጠቅሙን ነገሮች ላይ ከማሳለፍ በተቻለ መጠን ለንባብ የሚጠቅሙን group ኦችን በመክፈት፣ ቪዲዮዎችን በማዘጋጀት፣ ለሌሎች የምናውቃቸውን በማጋራት ከኛ አልፈን ለሌሎች መትረፍ እንችላለን ብዬ አምናለሁ። የመስቀል ደመራ። እሌኒ መስቀሉን የንጉሷን ሽታ ኪራኮስ ጠቆማት ሶስቱን ኮረብታ። ድምር ተደምሮ ችቦና ቅጠሉ እንደ እግዚአብሔር ፈቃድ ተፈጸመ ቃሉ። የዕጣን ጢስ ሰገደ ቤዛችን ተገኘ፣ ሕዝቡ አመሰገነ ደብተራው ተቀኘ። በኢትዮጵያ ምድር በረከት ጨመረ፣ በደብረ ነጎድጓድ ግማዱን አኖረ። ድምር ተደምሮ መስቀል ተከበረ።
ዳንሶስ የጥበብ ፕላኔታችን የመስቀል በዓል ልዩ ዝግጅታችን የመስቀል ዋዜማ ደመራ፣ የደመራው ዋዜማ ላይ እንገኛለን ዛሬ።
አዎ፣ ደስ የሚል ቆይታ እያደረግን ነው የምንገኘው ተመልካቾቻችን። በዓሉን በተመለከተ አንዳንድ ሀሳቦችን እየተለዋወጥን ሳምንታዊ ፕሮግራሞቻችንም ደግሞ ወደ ተመልካቾች እየደረሱ ነው። ግጥምን በየመሀሉ፣ ከዛ ባሻገር የሙዚቃ ግብዣችንም አልተረሳም።
አዎ፣ ዳንሶስ የጥበብ ፕላኔትነታችን እንዳይረሳ ከበዓሉ ወጣ ያሉ ግጥሞችንም ሀሳቦችንም እያነሳ ነው ቆይታ ያደረግነው። ወደ ዋናው ወደ በዓሉ ድባብ ደግሞ በምንመለስበት ጊዜ እንግዲህ የመስቀል በዓል በመስከረም 17 ነው የሚከበረው። ነገር ግን አብዛኛው ብዙዎቹ ድባቡ ያሉት በዋዜማው ነው። ይሄ ዋዜማውን ጨምሮ ባሉ ሳምንታት ውስጥ የሚከበሩ ባህላዊ እሴቶቹ በጣም ከፍ እንዲል ያደርጉታል የመስቀል በዓልን። ከዛ ባሻገር
የተለያዩ አካባቢዎች ላይ የተለያዩ አከባበሮች አሉ። እንደውም አንዳንዶቹ በእለቱ በ17 ነው ጠዋት ላይ ደመራ በ16 ደግሞ ደመራውን ብቻ ሰርተው ያስቀምጡና ጠዋት ላይ ይበራል።
ደመራ የሚበራበት፣
አንዳንድ ቦታ ደግሞ በተለይ አዲስ አበባ አካባቢ
ምሽቱ ነው የሚከበረው። መስቀል በደንብ የሚለየው ለኛ ለኢትዮጵያውያን በተለይ ማለት ነው የአዲስ ዓመት የመጀመሪያው ወር ነው። የመስከረም ወር የአዲስ ዓመት የመጀመሪያው ወር አጋማሽ ላይ የሚከበር ነው። አደይ አበባው አለ። ከክረምት መውጣት አዲስ ተስፋን የሚያንጸባርቅ በዓል ነው። የተስፋ በዓል ነው የምንለው። ለዚህም በየአካባቢው ከዘመን መለወጥና የክረምት ማብቃት ጋር ተያይዞ የስነ ቃል ሀብታም የሆነ ነው። ግጥሞች፣ ጭፈራዎች በደንብ የሚደረጉበት በዓል ነው።
እውነት ነው።
በመላው ሀገሪቱ የሚገኙ የክርስትና እምነት ተከታዮች የሚያከብሩት ይህ የመስቀል በዓል እንደየአካባቢው ወግና ልማድ ደግሞ የራሱ አከባበሮች አሉት።
አዎ፣ እንግዲህ ለምሳሌ ወደ ደቡብ ስንሄድ ከመንፈሳዊ ገጽታው ባሻገር ማህበራዊ ፋይዳው የሚጎላበት፣ ተለያይተው ለረጅም ጊዜ የነበሩ ቤተሰቦች የሚገናኙበት እንደ መገናኛ ሰሞንም ተደርጎ ይቆጠራል። በጋሞ፣ በጎፋ፣ በወላይታ፣ በዳውሮ በመሳሰሉት አካባቢዎች ላይ የመስቀል በዓል የእርቅና የሰላም መንፈስ አለው። ያው በዓሉ የእርቅ የሰላም ነው። ለረጅም ጊዜ ተጣልተው ተቃቅረው የነበሩ ሰዎች እርቅ የሚካሄዱበት፣ ይቅር ለእግዚአብሔር የሚባባሉበት ጊዜ ነውና ይህም አንዱን የመስቀል ዕለት ለየት የሚያደርገው ነው። በቤኒሻንጉል ደግሞ በጣም በሚገርም ሁኔታ የሺናሻ ብሔረሰብ ለዚህ ዕለት ለመስቀል ዕለት ብሎ የሚያወጣው ፌሪ የተሰኘ የትንፋሽ የሙዚቃ መሳሪያም አለ።
አዎ፣ ልክ ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ለዛለት ያልሆነ የሙዚቃ መሳሪያ ይቅር ብለው ነው እንደዛ የሚያደርጉት ማለት ነው።
እንደሚባለው ለእነሱ እውነት ነው።
ወደ ሰሜኑ የሀገራችን ክፍል በምንሄድበት ጊዜ ጭፈራዎች አሉ። ህፃናትና ታዳጊዎች በተለይ ቤታቸው የማይገቡባቸውም ጊዜያቶች አሉ። በነገራችን ላይ ከቡሄ ጀምሮ እስከ መስቀል ድረስ የሚዘልቁም አሉ። እንደዚሁም ደግሞ ከመስቀል በሳምንቱ ኢሬቻም አለ፣ በሚቀጥለው ሳምንት የሚከበር በዓል። እና ይሄ ከልምላሜ ጋር ይሄ ሃይማኖታዊ እንዳለ ሆኖ ማለት ነው በባህላዊ እሴቶችም የሚከበሩበት ወር ነው ይሄ የመስከረም ወር።
ያው ከጨለማው ወደ ብርሃን የወጣንበት።
ወደ ብርሃን መሄድ ነው። በነገራችን ላይ መስከረም 17ም የዓለም የቱሪዝም ቀን ነው።
አዎ፣ ከቱሪዝም ጋር አስተሳስረን ወደ በኋላ ላይ የምናነሳቸው ሀሳቦችም ይኖራሉ። እንደዚሁ ሃይማኖታዊው መረጃ ቀደም ሲል ሰጥተናል። የተለያዩ አካባቢዎች ላይ ደግሞ አከባበሩ ምን ይመስላል የሚለውንም በተወሰነ መረጃ እያቀበልን ነው። ወደ እንግዲህ ብዙ ጊዜ ወይም ለረጅም ዓመታት እኛ ሚዲያዎችን ጨምሮ መስቀልን ስናስብ ወደ ጉራጌ በቃ ልክ ልትረሳ አትችልም።
እንሄዳለን። ክትፎዋ ክትፎዋ ነች አይደል? አዎ
አዎ፣ እንግዲህ ወደ ጉራጌ አካባቢ በጣም እንግዲህ እዛም እንደውም ከተማ ሁሉ እኮ ይጨናነቃል።
አዎ
ትራንስፖርት ለረጅም ቀናት ነው የሚሆነው እና የትራንስፖርት እጥረትም ያጋጥማል። እንደገና ደግሞ ባሶች ረጃጅም ሰልፎች ይዘው አዎ ይሄዳሉ እና ይሄ የተለመደ ነው።
አዎ፣ ወደዛ ነው የሚሄዱት።
መስቀል አካባቢ ላይ በጉራጌ ለየት ያለ አከባበር አለው። እንግዲህ በየቀኑ ደግሞ የሚሰጠውም አለ።
ስያሜ ያላቸው የየራሳቸው የሆነ አለ።
አዎ፣ የሴቶች አለ፣ ደንጌሳ የሚባለው የልጆች ደመራ አለ። ብዙ ብዙ ነገሮች ወደ ጉራጌ አካባቢ ስንሄድ የምናገኘው ይመስላል።
የእርዱም የምኑም አለ። የጭፈራዎችም እነዚህን ሁሉ አጠቃሎ የያዘ ነው መስቀል። የዕለቱ ዕለት መስከረም 17 አንድ የመስቀል በዓል ይሁን እንጂ ነገር ግን በጊዜው በወቅቱ ሳምንቱን ሙሉ የሚከበር የመስቀል በዓል ነው።
ሳምንቱ ሙሉ።
እንግዲህ በነገው የኢቲቪ መዝናኛ ፕሮግራማችንም በእሁዱ ማለት ነው፣ እንደዚሁም ደግሞ በዕለት ዕለት በሚኖሩትም ደግሞ ባልደረቦቻችን ወደ ተለያየ አካባቢ ነው ያሉት፣ ሄደዋል።
አዎ፣ ቆንጆ ቆንጆ መሰናዶችን።
በዛ ደግሞ በደንብ ያስቃኟቸዋል። በዳንሶሳችን የምንችለውን ያህል ነግረናችኋል እያልናችሁም ነው ቆይታ እያደረግን ያለ ነው። ወደ ቀጣይ ፕሮግራማችን ነው የምንሄደው። በወፍ በረር
ወፍ በረራችን portrait art ላይ ነው እንግዲህ የሚያተኩረው። ባልደረባችን የእናት ፋንታናት ያዘጋጀችው ሰዓሊ ወንደሰን በየነ ከዚህ በፊት እንግዲህ ብዙ ነገሮችን ከኛ ጋር የዳንሶስ አጋራችን ነው ማለት እንችላለን። ብዙ ነገሮችን ይሰራልናል። ዛሬ ደግሞ በ portrait በተለይ የፊት ገጽ ላይ አርቲስት ወይም ተዋናይ ዳንኤል ተገኝን ነው የሚስለው። ዳንኤል ተገኝ እንዴት ይሳላል? ወፍ በረራችን የሚያስቃኘን ነው የሚሆነው።
በስዕል ደግሞ እንየው።
እሱን ተከታትለን ተመልሰን እንገናኛለን።
እንደምን ሰነበታችሁ የወፍ በረር ፕሮግራም ተከታታዮቻችን። የእሱን የፊት ምስል በ charcoal ስሰራ ላሳያችሁ። ዳንኤልን ምኑ ጋር ነው ዳንኤል የሚያስመስለው? More or less የዳንኤል ፊት almost ወደ circleish አይነት ፊት ነው ያለው እና እዛ ውስጥ character ኦቹ እንግዲህ ለመስራት እሞክራለሁ እሱን የሚያስመስለው እና አሁን ስሰራ አሳያችኋለሁ step ኡን። በመጀመሪያ ደረጃ ለተወሰነ ደቂቃ አየዋለሁ። ምክንያቱም የ form ኡን ማለት የፊቱን ቅርጽ እንዴት ከየት ወዴት እንደሚመጣ ከየቱ ጋር ምኑ እንደማና character ኡን እሱን የሚያስመለውን character pick አደርጋለሁ ማለት ነው። ይይዛታል እና ወደ ስራ ልገባ ነው። ተከታተሉኝ። ወረቀት ላይ charcoal ኡን ሽት አደረገውና እዛ በዚህ በወረቀት አነሳውና አሁን እንግዲህ አጠቃላይ ፊቱን መልካ እንትኑን ካገኘ በኋላ አሁን main ነገሮችን የምሰራው አሁን አይኑ፣ የአይኑን character ከዚህ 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 ያለውን፣ ምክንያቱም ቅንድቡን፣ ከዛ የአፍንጫውን አወራረድ አሁን construct ማለት እየገነባሁ ነው። አሁን ከዛ ምንለካለ በአይናችን የምንለካው አንዳንዴ በ measurement እንደዚህ ይወሰዳል character ኦችን ለማግኘት ማለት ነው። የፊቱን structure፣ ቁመቱ ግን ይላል። Okay. አሁን ዳንኤልን የሚያስመስለው more character ኡ የአይኑ፣ የጺሙ፣ የፊቱ structure ና ጸጉሩ ነው። እነዚህ ሶስቱና የፊቱ structure ካገኛችሁ በኋላ አሁን ወደ የሚቀጥለው step እንሄዳለን ማለት ነው። አሁን ዝም ያልኳችሁ አንዳንዴ አንድ ቦታ ላይ focus ለማድረግና ያንን character በደንብ ለማግኘት ያው እዚህ ከዚያችሁን part ጋር እናወጣታለን። የዚች አይን አንዳንዴ ራቅ ብላችሁ ታያላችሁ። ምክንያቱም ስዕሉን እሱን ስዕሉና የሆነ ቅር ያላችሁ ነገር ካለ ለምሳሌ መስመሩ proportion ኑን ታዩታላችሁ። ከዛ አሁን አጠቃላይ ነገሩን የምሰራ በኋላ ወደ detail ስገባ እንትኑን ትረዱታላችሁ። Okay፣ ከዛ ይሄ ይመጣል፣ ይሄ ይመጣል። ከዛ ይሄ ሰው ሲቀመጥ ሀሳብ ውስጥ ይሆናል። ያ ሀሳብ ፊቱ ላይ ይወጣል። ለዚህ ነው ብዙ ጊዜ አሁን ለ charcoal drawing ላይ ለእናንተ ፕሮግራም አፍጥኜ የሰራሁት እንጂ ጊዜ ወስጄ ቀስ ብዬ በሰራው የውስጡ ስሜቱ በደንብ ይወጣል ፊቱ ላይ። ያንን አሁን ለሞናሊዛ ሌሎች ሰዓሊዎች እንደዚህ ስሜት የሚስል የሚሰሩት ያንን ስሜት capture ያደርጉታል ወይንም ያገኙታል። በእነዛ ነገሮች ወይ ቾክም መሆን ይችላል። ምክንያቱም የበለጠ ያወጣዋል። ያው ተመልካቾቻችን እንግዲህ ዛሬ በፍጥነት charcoal drawing እንዴት portrait እንደሚሰራ ያሳየኋችሁ። እናመሰግናለን ዳንኤል፣ አመሰግናለሁ ተመልካቾቻችን። ያው እንደምታዩት እውቅ ተዋናይና የፊልም ባለሙያ ዳንኤልን በ charcoal ስራዎች በፍጥነት sketch አድርጌዋለሁ። ይሄን ይመስላል ዳንኤል። እንግዲህ ተመልካቾቻችን ዛሬ እንግዲህ ዳንኤልን፣ ተዋናይ ዳንኤልን በዚህ መልክ sketch ሰርቼ ያሳይቻችኋለሁ። በሌላ ፕሮግራም እስከምንገናኝ አመሰግናለሁ። መልካም ጊዜ።
ተመልካቾቻችን፣ ዳንሶስ የጥበብ ፕላኔታችንን ነው በመከታተል ላይ የምትገኙት። ልዩ የመስቀል መሰናዷችንን እንግዲህ ስለ መስቀል በዓል ስናነሳ በ17 የሚከበረውን የዓለም የቱሪዝም ቀንንም ማንሳት ግድ ይላል። ከዚህ የቱሪዝም ቀን ጋር አያይዘን ደግሞ አንድ እንግዳ ጋብዘናል። ባልደረባችን ኤርሚያስ ትቅሬ ከእሷ ጋር ቆይታ ያደርጋል። ኤድና ታዬ ትባላለች። የ tour guide ናት። በተለይ በእነሱ በሚሰሩበት ወደ ሀገራችን ቱሪስቶች በሚመጡበት ጊዜ የሀገራችን ቱሪስቶችም ደግሞ የተለያዩ ቦታዎች ላይ ለመጎብኘት ሲሄዱ ያሉ ልምዶችንም ታጋራናለች። ከእሷ ጋር ቆይታ የምናደርግ ይሆናል። መልካም ጊዜ በያላችሁበት።
ተመልካቾቻችን፣ ዳንሶስ የጥበብ ፕላኔታችን የመስቀል በዓል ዋዜማ ልዩ ፕሮግራማችንን እየተከታተላችሁ ነው። አሁን ቆይታ ልናደርግ ነው ከባለሙያዎች ጋር፣ በተለይ ደግሞ ከቱሪዝም ባለሙያዎች ጋር ተያይዞ ማለት ነው። አንድ እንግዳ አጠገቤ ያለች ራሷን ታስተዋውቀናለች። በቅድሚያ
እሺ፣ ስሜ ኤድና ታዬ እባላለሁ። የመጣሁትም ከኢትዮጵያ ቱሪስት አስጎብኚዎች ባለሙያ ማህበር ነው። እንግዲህ አብረን እንግዲህ ልንቆይ ነው።
አዎ፣ እንግዲህ የመስቀል በዓል ዋዜማ ላይ ነው የምንገኘውና መስቀል ሲነሳ ደግሞ ከቱሪዝም ጋር በተያያዘ ቱሪስቶች በብዛት የሚመጡበት ነው እንላለን፣ ከሚመጡበት በዓላት መካከል ነውና እንዴት ነው መስቀልና ቱሪዝም እንደ ማህበርም እንደ ባለሙያም ምንድን ነው?
እንግዲህ ለኛ ለአስጎብኚዎች መስቀል ያው ስራ የምንጀምርበት ወቅትም ስለሆነ በአብዛኛው ለኛ ምንድን ነው የሚባለው የስራ ወቅታችን ነበረ። አንደኛ የኢትዮጵያዊ ታሪካዊ የመስቀልን በዓልን ፕሮግራምን በማድረግ የምናሳያቸው የኢትዮጵያዊ እንትን እይታም ስለነበራቸው መስቀልን በጣም ለማየትም የሚመጡ ቱሪስቶች ነበሩ። እሱን በማሳየት እናከብረው ነበረ። እንግዲህ በአሁኑ ሰዓት ደግሞ ባለው ሁኔታ ደግሞ እንደ ኢትዮጵያዊነታችን በኦርቶዶክስ ሃይማኖት የሚከበረውን መስቀልን በዓል ያው ሁላችንም በየቤታችን ነው የምናከብረው ማለት እችላለሁ ከበፊቱ።
በዩኔስኮ ከመመዝገቡ አንጻር ታዋቂነቱ ምን ያህል ሄዷል ብለሽ ታስቢያለሽ? የመስቀል በዓል ብዙ ሰዎችንም ከተለያዩ ሀገሮች ስለምታገኙ።
እንግዲህ እንግዶቻችን አሁን በእኛ በቱሪስት ስራ ስንሰራ ወይ ደግሞ በባለሙያዎች ስራ፣ በአስጎብኝነት ባለሙያዎች ስራ ስንሰራ ከአንዱ ከፓኬጅ ነው የምንለው፣ ከፓኬጆች ውስጥ አንደኛው ነው የመስከረም። ምክንያቱም መስከረም የኛ ዝናብ ወቅታችን የሚያበቃበት እንበል፣ ከእንደገና ደግሞ አበቦች የሚያብቡበትም ነው። ሌላው ደግሞ ያው የመስቀልን ግማደ መስቀልን ምክንያት በማድረግ የምናዘጋጃቸው ትርኢቶች አሉ። በየአመቱ የተለያየ ትርኢቶች አሉና እሱን ለማየት በስነ ስርዓት ፕሮግራም አድርገው ወደ ኢትዮጵያ የሚመጡ አሉ። ከዛ በተቀረ ደግሞ ወደ ሰሜንና ወደ ደቡብም ለመጎብኘት የሚመጡ አሉ። ግን ያንን አቅፈው ነው በብዛት የሚመጡት የነበረው። እንዳልኩ መስቀል አንደኛው የመጀመሪያችን ነው። ከእንደገና ደግሞ የገና በዓላችንም አለ። ከእንደገና የጥምቀት በዓላችን አለ። ግን መስቀልን በጣም ልዩ የሚያደርገው የምናየው ceremony መስቀል አደባባይ ደመራው በየክፍለ ሀገሮች ወይ ደግሞ በየክልሎች እንትን ይላል፣ ምንድን ነው ይከበራል። ግን ሁሉም የራሱ የያዘ ውበቶች አሉት ማለት እችላለሁ። ስለዚህ የአዲስ አበባው ደግሞ የበለጠ የቤተ ክርስቲያኖች በኦርቶዶክስ ቤተ ክርስቲያን በየተራ የሚከበረው የሚያደርጉት ceremony የሚያደርጉት ትርኢቶች እሱ የበለጠ ይማርካቸው ነበር ማለት እችላለሁ።
የአዲስ አበባውን ስናነሳ መስቀል አደባባይ በጣም ትልቁ ነው። በብዙ የጥበብ ስራዎችም የተገለጸ ነው። እንደዚሁም ደግሞ በዩኔስኮ ለመመዝገቡም ትልቅ አሻራ ያለው ነው። እንደው የሌሎቹ አካባቢዎች የመስቀል አከባበር ምን ይመስላል? እነሱስ ተዋውቀዋል ወይ ማለት እንችላለን?
እንግዲህ በአብዛኛው የሚታወቀው እንዳልኩ የአዲስ አበባው ነው። በብዛትም በማስተዋወቅም በምንም የተሰራበት የነበረው የአዲስ አበባው መስቀል አደባባይ የነበረው ነው። በደቡብ ክልል ደግሞ ስንሄድ ደግሞ ደቡቦች ደግሞ የእርድም ፕሮግራም አላቸው። የበለጠ የሚያከብሩት እነሱ በእርድም የተለያየ በየእንትኖቹ በዓላቶች አሏቸው የምናያቸው ማለት ነው። እና ያኛው በአብዛኛው ተዋወቀ ለማለት ይከብደኛል።
ምክንያቱም በቱሪስት ደረጃ እኛ ስንወስዳቸው የነበረው ወደ ዶርዜ አካባቢ ትልቅ ይከበር ነበር፣ ወይ ደግሞ ወደ ጋሞ የምንላቸው ወደ አርባ ምንጭ አካባቢ እሱም ፕሮግራም ተደርጎ እንዳጋጣሚ ሆኖ ሰዎቹም ወይ ደግሞ እንግዶቻችን መርጠውት የሄዱበት ነው እንጂ እንደዚህ በትልቅ በፓኬጅ ደረጃ በከብትም እርድም ሲታረድም ምንም ሲባልም ያኛውን ያለውን ceremony ተሰራበት ማለት አልችልም። እኔ ካየሁት በእኔ አኳያ ማለት ነው። እንግዲህ ሌሎችም ሰርተውት ሊሆን ይችላሉ የኔም ባልደረቦች፣ ግን በአብዛኛው የምንሰራቸው የነበረው ያው እንደነገርኩ የአዲስ አበባው ነው። በሰሜን የሚሰራ ነበረ፣ ግን ያው በብዛት ደመራ የሚበራው ወይ ጠዋት ላይ ነው ወይ ማታ ላይ ነው። ግን የአዲስ አበባ ሰዓቱም የተወሰነ ሰዓት ላይ ስለሆነ ያንንም ለማየትም እድሉም ስለሚያጋጥማቸው እሱን በአብዛኛው የሚመርጡት የነበረው የአዲስ አበባ ነው።
እንደ ባለሙያ ይሄ የሀገር ውስጥ ቱሪስት እንዲበረታታ ማለት ገቢ ማግኘቱም እንዳለ ሆኖ ግንዛቤ ማግኘቱ መጀመሪያ ይቀድማል ብዬ ስለማስብ ነው። እና ምን ቢደረግ፣ ምን አይነት ስራዎች ቢሰሩ ትያለሽ? ማን ምን ማድረግ አለበት የሚሉትንም ነገር።
እንደ ባለሙያ እኔ መናገር የምፈልገው ሁላችንም አብረን መስራት እንዳለብን በመጀመሪያ ደረጃ፣ ሁለተኛ ደረጃ ደግሞ ያለንን ከ almost አገራችን ውስጥ ያለውን ሲባል ከአዲስ አበባ መጀመር መቻል አለብን። አዲስ አበባ ውስጥ መጎብኘት የሚቻለውን ከመጎብኘት ብንጀምር፣ ከእንደገና ደግሞ ትምህርት ቤቶች ሲከፈቱ በየትምህርት ቤት ደግሞ ግንዛቤ የጉዞ እንትኖች ፕሮግራሞች እየተዘጋጁ ማስተማርን ብንችል እላለሁ። ምክንያቱም የጠፋ ባህሎች ስላሉ እንግዲህ እኔ በምማርበት ሰዓት ላይ የተለያዩ እንትኖች ነበሩ፣ ክበቦች የምንላቸው ነበሩ። አገርንም ያስተዋውቀናል፣ የመጎብኘትን ፍላጎት ነበረን። በአሁኑ ሰዓት ግን እነዛ ክበቦች የምንላቸው ሊኖሩ ይችላሉ፣ ግን በብዛት እያየናቸው አይደለም። ስለዚህ እሱን ማበረታታት አለብን ብዬ ገምታለሁ።
ኮቪድ አለ፣ ኮቪድ-19 እንደውም የዛሬ ዓመት መስቀል የተከበረበት ሁኔታ ትንሽ ግር ማለት ብዙ ያልተለመደ ነገሮች ነበሩ። እንደዚሁም ደግሞ ወደ ሰሜኑ ታሪካዊ ቅርሶቻችንን አሁን እንደ ልብ መጎብኘት አይቻልም እና እነሱ ነገሮች ቱሪዝም ላይ የሚፈጥሩት ተጽዕኖ እንደው ምን ቢደረግስ?
በመጀመሪያ የኮቪዱን ሳነሳለ ኮቪዱ ለእኛ በጣም ትልቅ ተጽዕኖ አሳድሮብናል። ምክንያቱም የኛ ስራ ያው ወቅትም የጠበቀም ስለነበረ የኮቪድም መምጣት ብዙ የስራ እድሎቻችንን ዘግቶብናል። ሁለተኛ ነገር ደግሞ አሁን ባለው በሰላም አኳያ፣ ምክንያቱም ቱሪዝም አሁን በእኛ በማስጎብኘት ስራ ላይ ሰላምን ይፈልጋል። ስለዚህ ሰላም ከሌለ ከውጭ ሀገር የሚመጡትም ሆነ የሀገር ውስጥም የሚንቀሳቀሰው ለደህንነቱም ስለሚፈራ የሀገር ውስጥም ሆነ የውጭ ሀገርም ዜጋ ወደ ኢትዮጵያ እንደ በፊቱ ለመምጣትም እንትን አይልም፣ ምንድነው አይጋብዘውም። ስለዚህ ያለውን እንግዲህ ያው የሀገራችንን ሁኔታ ባለው አሁን በአሁኑ ወቅት ሁለቱም ተጽዕኖ አለው ብዬ ነው የምገምተውና እንግዲህ ሀገራችን እንግዲህ ሰላም አድርጎ ወደ ነበረው ቦታ ለመመለስ ያው እርግጥ ጊዜ ይፈጃል። አንደኛም የኮቪድም ጉዳይም አለ። ሁለተኛ ደግሞ ሰላም ሲኖር ነው ሁሉ ነገር መንቀሳቀስም እንደፈለክ የምትችለው። ስለዚህ ያለው በውስጣችን ያለውን ቅራኔ እንግዲህ ያው በሰላማዊ መንገድ ፈተነው ወደ ነበረው ነገር ለመመለስ እንግዲህ የሚሞከር ይመስለኛል።
ጥያቄዎቼ እነዚህ ነበሩ። ኤድና፣ ግን ያልጠየኩሽ ነገር ማለት የምትፈልጊው እንደዚሁም ደግሞ እንኳን አደረሳችሁም ተመልካቾቻችንን እንድታያቸው።
እንግዲህ እንኳን አደረሳችሁ ለማለት የምፈልገው ለሁሉም ለኢትዮጵያ ኢትዮጵያ ውስጥ ላለም ከኢትዮጵያም ውጭም ላለም እንግዲህ ያው የሀገራችንን ጉዳይም አለ፣ እንግዲህ የሀገራችንን ሰላም እንዲያደርግልን በዓሉንም በጥሩ ሁኔታ ባለን ማክበር እንድንችል፣ እንግዲህ የሀገራችንን ደህንነትን ለማስጠበቅ የሄዱትንም በሰላም ወደ ሀገራቸው ወደ ቤታቸው እንዲመልስላቸው፣ የታመሙትንም ደግሞ ያው መፍትሄም ምንድን ነው የሚባለው እንዲምራቸው፣ ላዘኑትም ደግሞ መጽናናትን እንዲሰጣቸው ሁሉንም እንግዲህ መልካም በዓል ለማለት እወዳለሁ።
እጅግ በጣም ነው የምናመሰግነው ኤድና።
አመሰግናለሁ።
ተመልካቾቻችን ከአስጎብኚ ኤድና ጋር ያደረግነው ቆይታ ይህን ይመስል ነበረ። ሌሎች ፕሮግራሞቻችንም አሉ በዚህ በግሪን ፐርል ሆቴል የተዘጋጁ ማለት ነው። አብራችሁን ቆይታ አድርጉ።
እግዜርሽ እግዜሬ፣ እኔ አንቺን ሳስቅሽ በቀለድኩት ይሁን በሳቅሽ ባላቅም እግዜሩም ይስቃል ከኛ ባልሆነ ሳቅ በመለኮት አቅም። ሶስት ሰዎች ነበሩ ብዬ እንደጀመርኩኝ ታሪኩን ሀ እንዳልኩኝ አዲስ ድምጽ ይሰማል ያልሽኝ ከታወሰሽ ያ ድምጽ የሱ ሳቅ ነው ለጽድቅ የፈጠረሽ። ስትንፈራፈሪ ሲንከተከት ባየሽ ሆዱን ይዞ ስቋል ሳላውቅሽ የለየሽ ቀድሞሽ የሚደሰት እግዜርሽ እግዜሬ እንባ በእንባ ሆኖ ሰምቻለሁ ፍቅሬ። እኔ አንቺን ሳሳዝን ውሎ አድሮ ሲገባሽ ልብሽ ሊሰነጠቅ እግዜሩ ሲያለቅሽ ቀድሞሽ ሲሰቀሰቅ እግዜሩ ሲያለቅስ ቀድሞሽ ሲንሰቀሰቅ ያየው የለምና ባይኔ ባላይ እንኳን በጆሮ የሰማው ከሰማያት ድንኳን። ከአንቺ ስድብ ቀድሞ ከዘራፍሽ በፊት እግዜሩም አልቅሷል በሐዘንሽ ግፊት። የጥፋቴን መጠን የበደሌን ምልኪ እኔ እንኳን ሳይገባኝ አንቺ እንኳን ሳታውቂ በቅጣትሽ ታሟል እግዜርሽ እግዜሬ ከእምባሽ እንባው ቀድሟል አዝኖ አንብቷል ፍቅሬ። ሽማግሌ አይደለም አንቺን የማለደኝ ከእናትሽ አይደለም ፍቃድ የደረሰኝ ካለምሽ ካለሜ ከምድርሽ ከምድሬ ቀድሞ ነው ይሁንታው እግዜርሽ እግዜሬ።
ዳንሶስ የጥበብ ፕላኔታችን የ2014 ዓ.ም የመስቀል በዓል ልዩ ዝግጅታችንን ነው እየተከታተላችሁ የምትገኙት። የመስቀል በዓል አከባበር ሃይማኖታዊ፣ ባህላዊ ዳራው ምን ይመስላል የሚለውን እያየን ቆያል።
አዎ፣ ቀደም ሲል መነሻውን በተለይ ንግስት እሌኒ እንዴት አድርጋ መስቀሉን ከተደበቀበት ስፍራ እንዳገኘችው ጭሱን ምክንያት በማድረግ በነገር ላይ ደመራ የምንደምረውም ይህንን ለማድረግ ነው። እንግዲህ ከዛ ባሻገር መስቀሉ ወደ ኢትዮጵያ እንዴት መጣ የሚለውን በተወሰነ መልኩ ደግሞ ለተመልካቾቻችን እናጋራ። ይህ መስቀል እንግዲህ ወደ ኢትዮጵያ የገባው በ15ኛው ክፍለ ዘመን በአፄ ዘርዓ ያዕቆብ እንደሆነ ይነገራል። ወደ ኢትዮጵያ ከመግባቱ በፊት ግን ሁለት አይነት መላምቶች አሉ። አንዱ በአፄ ዳዊት ዘመነ መንግስት በኢትዮጵያ ከባድ ወረርሽኝ ተነስቶ ነበር እና በዛ ከባድ ወረርሽኝ ወቅት ንጉሱ አብዝተው እንደጸለዩና ከእግዚአብሔር የተላከ ባህታዊ መስቀለ ክርስቶስን ወደ ኢትዮጵያ ብታስመጣ ይህ ወረርሽኝ ይጠፋል የሚል እንደ ትንቢትም እንደ መላምትም ስለነገሯቸው መስቀሉን ወደ ኢትዮጵያ አመጡ የሚል አንድ መነሻ ታሪክ አለ።
ሌላው ደግሞ በ1418 በኢትዮጵያ የነገሱት ንጉስ ዘርዓ ያዕቆብ አጼ ዘርዓ ያዕቆብ መስቀሉን ከሱዳን ወደ ኢትዮጵያ አምጥተውታል ተብሎ ይታመናል። ካመጡትም በኋላ የሚያስቀምጡበት ትክክለኛ ስፍራ እስኪያገኙ ድረስ በተለያዩ ስፍራዎች በኤረር ተራራ እንደዚሁም በደብረ ብርሃን በመናገሻ አምባ ብዙ ጊዜ እንዲቀመጥ ተደርጓል። ቀጥሎም ወደ እንጦጦ ተራራ መጥቶ ተቀምጧል። ነገር ግን በራእይ መስቀሌን በመስቀለኛ ቦታ ላይ አስቀምጦ ወይም አንብር መስቀል በዲበ መስቀል የሚል ራእይ በመመልከታቸው ይህንን ያዩት አጼ ዘርዓ ያዕቆብ መስቀለኛ ተራራ ቦታ ፍለጋ ሰራዊታቸውን አስከትለው ወደ አምባሰል ተራሮች እንደሄዱና በዚያም ደግሞ በአሁኑ ሰዓት በየዓመቱ በደማቅ የሚከበር ስፍራ ያለው ግሸን ማርያም ቦታ ላይ መስከረም 21 ላይ እዛ እንዳስቀመጡ ነው ያገኘነው መረጃ የሚነግረን። እንግዲህ ይህ ስፍራ መስቀለኛ ቦታ ነው። እስከ አሁንም ድረስ በጣም በርካታ ምዕመናን እየሄዱ በዓላትን የሚያከብሩበት ስፍራ።
አዎ፣ ከመስቀል እንግዲህ መስቀል አደባባይ ላይ ወይም አዲስ አበባ ከሚከበረው ክብረ በዓል ባሻገር ብዙ ቱሪስቶች መስቀልን አዲስ አበባ ካከበሩ በኋላ በ21 ደግሞ የግሸን ደብረ ከርቤን ለማየት ወደዛ ይሄዳሉ። በርካታ ቁጥር ያለው ሕዝብ ነው እንግዲህ ወደዚህ ስፍራ የሚመጣው።
ኢትዮጵያኖች ከምንኮራበት ማለትም የጽዮን አክሱም ጽዮን አለ ማለት የታቦተ ሕጉ ዋናው የጽላተ ሙሴ አለ እዛ እንዳለ እናምናለን ኢትዮጵያውያኖች። እንደዚሁም ደግሞ የኢየሱስ ክርስቶስ መስቀልም እንደዚሁ ኢትዮጵያ ውስጥ እንዳለ እናምናለን። እነዚህ ለኢትዮጵያውያን ሃይማኖታዊ ፋይዳቸው እጅግ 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 በጣም ይላቃል።
አዎ፣ እንግዲህ ዛሬ ልዩ የመስቀል በዓል መሰናዷችንን ምክንያት አድርገን የኢየሱስ ክርስቶስ መስቀል ከተገኘበት ከዛ ደግሞ ወደ ሀገራችን የመጣበትን ከዛ ደግሞ እሱን መነሻ አድርገን እንደ ሀገር እንደ ኢትዮጵያዊ የምናከብራቸውን ሃይማኖታዊ ይሁን መነሻው እንጂ የተለያዩ እሴቶችን ጨምረን ማህበራዊ ፋይዳ እንዲኖረው ያደረግነውን ይህንን በዓል ምክንያት አድርገን በርካታ ሀሳቦችን ተለዋወጥን።
ይህንን ሀሳብ ደግሞ የነገርናችሁ ከስቱዲዮ ወጥተን በግሪን ፐርል ሆቴል ሆነን ነው። የመስቀል አከባበሩ እንግዲህ ዛሬ የደመራ ዋዜማ ላይ ስላለን ደመራውን አናበራም። ደመራው እሁድ ነው የሚበራው፣ ለሰኞ አጥቢያ ማለት ነው በ16። ስለዚህ ነገር ግን ቡና እየጠጣን ከግሪን ፐርል staff አባላት ጋር፣ ሰራተኞች ጋር አብረን ቆይታ እናደርጋለን።
ናሆምም ግጥም ጀባ ይለናል።
ናሆምም ደግሞ በተሰበሰብንበት ግጥሙን ጀባ ይለናል። አብራችሁ ነው።
ዳንሶስ የጥበብ ፕላኔታችን ተመልካቾቻችን ከእናንተ ጋር ጥሩ ቆይታ አድርጎ ነበረ። በርካታ መሰናዶቻችንን አነሳን፣ ግጥምን በየመሀሉ የዜማም ግብዣችን እንዳለ ሆኖ ከዛ ባሻገር ደግሞ የመስቀልን ሃይማኖታዊ አንድምታውን እንዲሁም ደግሞ ማህበራዊ ፋይዳውን እያነሳን ቆይታ እያደረግን ነበረ ከዚህ ከግሪን ፐርል ሆቴል።
አዎ፣ አሁን ደግሞ ከግሪን ፐርል ሰራተኞች አባላት ጋር፣ ከ staff ኦቹ ጋር ማለት ነው፣ ቡና እየጠጣን እየተመራረቅን ዳቦም እየተቆረሰ እንቆርሳለን። እሱ እያደረግን ግን ከዚያ በፊት እንዲሁ ባለንበት፣ ሁላችንም ባለንበት ቅድም ቃል አስገብተነዋል። ናሆሜ አንድ ግጥም ይለንና ከዛ በኋላ ወደ ዳቦ ቆረሳው እንሄዳለን።
አመሰግናለሁ ኤርሚ። የመሰናበቻ ማለት ነው። ሶስተኛው ግጥም ከፈረሱ ጋሪ ይላል ርዕሱ። ከፈረሱ ጋሪ። ከማር በላይ ጣፋጭ ተወዳጅ ባይኖርም ጣዕሙ ጠላት ነው ማር ማለት አይቀርም። ሰሪው ስሪቶቹን ዋቢ አድርጎ ሲያቆየን፣ ሸክላው ከጠፍጣፊው ጥበብ ከሸማኔው ገኖ ስላላየን፣ የኔ ማር ምንሽ ነው የኔ ንብ ልበልሽ፣ ከቀፎሽ ዙሪያ ማር ነጥፎ እንዳላይብሽ። ሲመስለኝ ዛሬ ሰው አላልፍለት ያለው ከአንጥረኛው ወርቁን ንብ እያለ ማሩን እያወደሰ ነው። ከገበሬው ዘሩ ቅኔው ከየኔታ የቀደመ ለታ የምጽአት ማነቆ ራእይነት አልቆ ጀመረ ሊፈታ። እናም በዚህ ዘመን ግጥም ከገጣሚው ህልም ከአላሚው ቅድሚያ ስላገኘ ጃንደረባው ጓዴ ከጃንሆይ በላይ ብዙ ፋኖ ዋኘ። ሲመስለኝ ሀበሻ አላልፍለት ያለው፣ ሲመስለኝ ዛሬ ሰው አላልፍለት ያለው የአምላክን ቡራኬ ነቢይ ሲወስደው ነው። እኔ ግን አቀኛሽ እንደ ዘመኑ ስም ከፈጣሪ ፍጡር ከቴጌ ደንገጡር ስለማላስቀድም የኔ ማር ምንሽ ነው የኔ ንብ ልበልሽ፣ ከቀፎሽ ዙሪያ ማር ነጥፎ እንዳላይብሽ ትላለች።
እናመሰግናለን ናሆሜ። አሁን ደግሞ እስቲ ወደ ዳቦ ቆረሳ እንሄዳለን። ከግሪን ፐርል ሆቴል staff ኦች አንደኛውን ዳቦን እንዲቆርስልን እንጋብዛለን።
እሺ፣ በመጀመሪያ ለመላ የክርስትና እምነት ተከታዮች ለመስቀል በዓል እንኳን በሰላም አደረሳችሁ እላለሁ። ሲቀጥል ስለመጣችሁ ከልብ እናመሰግናለን። አትጥፉ፣ ቤታችሁ ነው እና ወደ ዳቦ መቁረስ ስነ ስርዓት ነው የምንሄደው።